ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ ሁሌም እንደምናደርገው በጣም አዋጪ የሚባሉና የተሻሉ ቢዝነሶችን ፈልገን ለእናንተ በቅናሽ ዋጋ ተገዝተው በርከት ያሉ ገንዘብ የሚያስገኙ በጣም አዋጪ የሆኑ ቢዝነሶችን በማቅረብ የሚታወቀው ቻናል ነው እንግዲህ። ስለዚህ ቻናላችን ቤተሰብ የሆናችሁ like በማድረግ እንደተለመደው ቪዲዮን እንድትጀምሩ እጠይቃለሁ። Like በማድረጋችሁ ምንም የምታወጡት ነገር የለም፣ የምትጎዱትም ነገር የለም። ዛሬ እንግዲህ ስለ ዳቦ ቆሎ መስሪያ ማሽን ይዤላችሁ እመጣለሁ። በምስሉ ላይ እንደምትመለከቱት በጣም በቀላሉ ዳቦ ቆሎ እያመረታችሁ እያከፋፈላችሁ የተሻለ ገንዘብ ልትሰሩበት የምትችሉትን ቢዝነስ ነው ይዤላችሁ የመጣሁት። ስለዚህ የቻናሉ ቤተሰብ ያልሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ፣ ምንም የምትጎዱትም ሆነ የሚቀንስባችሁ ነገር የለም። ለእናንተ ደግሞ በጣም ጠቃሚ የሆኑ መረጃዎች እየደረሷችሁ ህይወታችሁን የሚለውጡ መረጃዎች ይደርሷችኋል ማለት ነው። የቻናሉ ቤተሰብ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ይህ የዳቦ ቆሎ መስሪያ ማሽን ነው። እንደምትመለከቱት በምስሉ ላይ ዳቦ ቆሎ እንግዲህ እየታሸገ በየሱፐር ማርኬቶች፣ በየሱቆች፣ በየሆቴሎች እና በተለያዩ ቦታዎች ማስረከብ ትችላላችሁ ማለት ነው። በጣም በቀላሉ የገበያ ችግር አይኖርባችሁም ማለት ነው። ስለዚህ ይህን የዳቦ ማሽን ለማምረት ትንሽ አስቸጋሪ ይሆን የነበረው ቅርጽ ማውጣት፣ መቆራረጥ ምናምን በጣም ያስቸግራል። ብዙ ሰው የሚሰላቸው እሱን ነው። ነገር ግን ዛሬ አፈላልጌ እንግዲህ ለቻናሌ ቤተሰቦች የተሻለ የሚባል የዳቦ መቆራረጫ ማሽን አግኝቼላችኋለሁ ማለት ነው። በደቂቃዎች ውስጥ በጣም ብዙ የዳቦ ቆሎ ቅርጾችን አውጥቶ አስተካክሎ ያስረክባችኋል ማለት ነው። ከእናንተ የሚጠበቀው አብስሎ ማውጣት ብቻ ነው። እንግዲህ በጣም ቀላል ነው። እንደምታዩት መጀመሪያ የምታደርጉት ምንድን ነው? ሊጡ ይዘጋጃል። ሊጡ ከተዘጋጀ በኋላ በትንሽ እንትን እንዲል ምንድን ነው ኩፍ እንዲል ደረቅ እንዲል ታደርጉታላችሁ ማለት ነው። በጣም ያው የዳቦ ቆሎ ሊሰራ የሚችል አይነት የሊጥ አቦካክ ብዙዎቻችሁ ስለምታውቁ የማታውቁ መማር ትችላላችሁ እንዴት እንደሚቦካ። ስለዚህ ደረቅ አድርጋችሁ ካቦካችሁ በኋላ ወደ ማሽኑ በቀጥታ ማስገባት ነው ማለት ነው። ከዛ በኋላ ማሽኑ በጣም በቀጫጭኑ እንደምታዩት በወንፊት ወንፊት አለው የራሱ ሲያወጣ ማለት ነው። ቀጫጭን ሆኖ ወደ በዛ ይወጣል። ከወጣ በኋላ እየቆራረጠ ልክ የዳቦ ቆሎ ያክል ብቻ size እንዲኖረው አድርጎ ተመሳሳይ ቅርጽ ነው የሚያወጣው። ደግሞ አሁን በእጅ የሚሰራ ሲሆን ተመሳሳይ ቅርጽ አይሆንም። ይሄ ግን የሚሽከረከረው በተመሳሳይ ሰዓት ስለሆነ ሁሉም ተመሳሳይ ቅርጽ ነው የሚሆነው ማለት ነው። ማለት ወጣ ገባ ምናምን አይኖርባቸውም ማለት ነው። አንድ አይነት ወጥ የሆነ የዳቦ ቆሎ ይሆንላችኋል ማለት ነው። ስለዚህ ይህንን የዳቦ ማሽን በመጠቀም የዳቦ ቆሎ ፍላጎትን ማቅረብ ትችላላችሁ ማለት ነው። ስለዚህ የዳቦ ቆሎ ገበያውን በተመለከተ እነግራችኋለሁ። የዳቦ ቆሎ ገበያ በኢትዮጵያ በጣም ይፈለጋል። የትኛውም ግለሰብ የትኛውም ድርጅት ዳቦ ቆሎ ይገዛል። ምክንያቱም ዳቦ ቆሎን የሚጠቀመው ሰው በጣም ብዙ ስለሆነ ማለት ነው። በየሱቁ ያለውን የዳቦ ቆሎ ፍላጎት እየዞራችሁ ማጥናት ትችላላችሁ። በምን ያክል ጊዜ ይሄድላችኋል ምናምን የሚለውን ማጥናት ትችላላችሁ። በጣም ነው የሚሸጠው ዳቦ ቆሎ። ስለዚህ ስራው አዋጪ ነው፣ ቀላል ነው። ማሽኗ እንደምትመለከቱት ብዙ ቦታ አትፈልግም። በጣም ትንሽዬ ቦታ ላይ አርጋችሁ መጠቀም ትችላላችሁ ማለት ነው። ትንሽ ቦታ ነው የምትፈልገው። እንደገና ደግሞ ብዙ የሰው ኃይል አያስፈልጋችሁም። ብቻችሁን ሆናችሁ ልትሰሩት የምትችሉት ስራ ነው። ምንም አይነት ለሰራተኛ ብላችሁ የምታወጡት ወጪ አይኖርም ማለት ነው። ስለዚህ ዋናው ነገር የቤት ኪራይና የሰራተኛ የሚከፈል ክፍያ ነው ንግድን ትንሽ አስቸጋሪ የሚያደርገው። ይሄ ግን ምንም አይነት ለሰራተኛም አትከፍሉም፣ ለቤት ኪራይም ብላችሁ አትከፍሉም። ምክንያቱም መኖሪያ ቤታችሁ ውስጥ አዘጋጅታችሁ አዙራችሁ ብቻ ማከፋፈል ነው የሚጠበቅባችሁ ማለት ነው እናንተ። ስለዚህ አከፋፍላችሁ ሌሊቱን ለምሳሌ ስታዘጋጁ ካደራችሁ ጠዋት ላይ ታከፋፍሉና ገንዘባችሁን ብራችሁን ወደ ባንካችሁ አስገብታችሁ ዱቄታችሁን ይዛችሁ መመለስ ነው ማለት ነው። ስለዚህ ይሄንን ስራ ለመስራት ደግሞ ሌላ የሰው ኃይል አያስፈልጋችሁም። ምናልባት packaging ማሸጉ ካስቸገራችሁ ምናልባት ነው፣ እሱም በጣም በብዛት የምታመርቱ ከሆነ ነው፣ አንድ ረዳት መቅጠር ትችላላችሁ ማለት ነው። Packaging ኡን በተመለከተ የራሳችሁ brand፣ የራሳችሁ ሎጎ፣ በራሳችሁ ስም ቢሆን የተሻለ ነው። ምክንያቱም ጣፋጭ የሆነ የዳቦ ቆሎ ስታመርቱ ማለት ነው። ዳቦ ቆሏችሁን ሌላ ሰዎች አመሳስለው እንዳይሸጡባችሁ በራሳችሁ logo በ brand የ packaging የማሸጊያ የሚያመርቱ ድርጅቶች አሉ። እነሱ ጋር በሳንቲም ደረጃ ነው የሚያመርቱላችሁ።
አስመርታችሁ በራሳችሁ እያሸጋችሁ መሸጥ ትችላላችሁ ማለት ነው። በእርግጠኝነት ከሀገር ውጭ መላክ ይቻላል። እዚሁ ሀገር ውስጥ ሆናችሁ እየሰራችሁ ከሀገር ውጭ፣ ምክንያቱም የዳቦ ቆሎ በተለያዩ ዓለማት ያሉ የኢትዮጵያውያን እህት ወንድሞቻችን በስደት የሚኖሩ ይፈልጉታል ማለት ነው፣ ይናፍቃቸዋል። ስለዚህ ለመላክ ቀላል ስለሆነ ደንበኛ በቀላሉ እየፈለጋችሁ በፖስታ፣ በሰውም፣ በአየር መንገድ፣ በካርጎም እየላካችሁ ቢዝነስ መስራት ትችላላችሁ ማለት ነው። በተለያየ ዓለም መላክ ትችላላችሁ ማለት ነው። ስለዚህ በዶላርም ቢዝነስ መስራት ትችላላችሁ ማለት ነው። በቀላሉ ብዙ ካፒታል የማይፈልግ ነገር ግን ብዙ ሰዎችን ሀብታም የሚያደርግ ስራ ነው፣ ያደረገም ስራ ነው። ከዚህ በፊት ግን ብዙ ሰዎች በ manual በእጃቸው ነበር የሚሰሩት። ትንሽ እሱ አድካሚ ነበር፣ ብዙ የሰው ኃይል ይፈልግ ነበረ። አሁን እንደምታዩት በዚህ ማሽን ቀለል አድርጎ መጥቶልናል ማለት ነው። ስለዚህ ይሄንን ስራ በመስራት ህይወታችሁን መለወጥ መቻል አለባችሁ ማለት ነው። ከ50 እስከ 100 ሺህ ብር ባለው ገንዘብ የሚሰራ ነው። ስለዚህ ከ50 እስከ 100 ሺህ ብር ድረስ ያላችሁ ሰዎች ይችን ማሽን በመግዛት በቤታችሁ እየሰራችሁ ምንም ሳትጨናነቁ በእርግጠኝነት ትልቅ ካፌ፣ ትንሽ ትልቅ ሬስቶራንት ከከፈቱ ሰዎች በላይ በወር ገቢ ማግኘት ትችላላችሁ ማለት ነው። ስለዚህ ይህን ስራ እንድትጀምሩና ህይወታችሁን እንድትለውጡ ስል ያለኝን እውቀት ላጋራችሁ እፈልጋለሁ ማለት ነው። ለዛሬ subscribe፣ share፣ like ማድረጋችሁን ግን አትርሱ። ምክንያቱም ሁሌም የእኛ ቻናል እንደሚታወቀው በጣም በትንሽ ገንዘብ ተጀምረው በርከት ያለ ወጪ የሌለባቸው ስራዎች፣ በርከት ያሉ ትርፍ የሚያስገኙ ስራዎችን በማቅረብ የሚታወቅ ቻናል ስለሆነ ማለት ነው። እንዳያመልጣችሁ እንዳያመልጣችሁ፣ የ subscribe ምልክቷን አሁኑኑ ተጫኑ ማለት ነው። በቀጣይ በሌላ በጣም በትንሽ ገንዘብ ተጀምሮ በርከት ያለ ትርፍ የሚያስገኝ አዲስ ቢዝነስ አጥንቼ ይዤላችሁ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እስከዛው ድረስ ሰላም ሁኑልኝ እያልኩኝ ለዛሬ እሰናበታችኋለሁ ማለት ነው።